በዕፀ መስቀሉ የተከፈለልኝ የኢየሱስ ፍቅር ምንኛ ማረከኝ። ከፍቅር በላይ ሆነና መሰጠኝ፣ ከመስቀል ስር ሆኜ ፊቱን እያየሁ።
ቅድስት ማርያም ሊባኖን ታራንዛ መንደር ትሪፖሊ ውስጥ በ7ኛው መቶ ክፍለ ዘመን መጨረሻ ላይ።
ሐኪሞቹ ምንድን ነው አሉ ኦጋኒዮስ?
በእርግጥ ያሉኝ ነገር በጣም አስጨንቆኛል አባ።
ምንድን ነው አሉ ችግሩ ማርያም?
አባ በጣም ነው የፈራሁት ስለ እናቴ።
ጸልዩላት፣ እኔም ስሟን በቅዳሴ አስጠራላታለሁ። እንደ እግዚአብሔር ፈቃድ ነገ ጸሎት እንዲያደርጉላት ሰዎችን ይዤ እመጣለሁ። እንድትሉ የምፈልገው እነዚህ ሰዎች እንዲሆንላቸው ጌታ ሆይ እርዳቸው በሉ።
ጌታ ሆይ እርዳቸው።
በመጽሐፍ ብንኖርና የምንኖረው በጌታ ነው፣ ብንሞትም ደግሞ በጌታ ነው ተብሎ ተጽፏል።
ጌታዬ ኢየሱስ ክርስቶስ፣ ያንተ ፈቃድ እንዳይሆን አልቃወምም። ነገር ግን ጌታዬ ሆይ የእናቴን መከራ አቅልልላት፣ ቅዱስ በሆነ እጅ ዳሳትና ፈውሳት። ነገር ግን ያንተ ፍላጎት ወደ አንተ እንድትመጣም ከሆነ ያንተ ፈቃድ ይሁን።
ለምንድን ነው ዶክተሮቹ ረጅም ሰዓት የቆዩት? እኛን ከዚያ ያስወጡንስ ለምንድን ነው?
የማርያም አባት ቀለል አድርገው። አሁን ስለ ሁኔታው እናውቃለን።
ስለምንድን ነው የምናውቀው?
የማርያም አባት ተረጋጋ። በእርግጠኛነት እግዚአብሔር ይፈውሳታል።
እኔም የምመኘውና ወደ እግዚአብሔር የምጸልየው እንደዛ እንዲሆን ነው።
ጌታ ዮጋኒዮስ፣ እመቤቴ ሊያናግረዎት ይፈልጋሉ።
ምንድን ነው?
እግዚአብሔር ከእሳቸው ጋር ይሁን።
ምንድን ነው የምትነግሩኝ?
እግዚአብሔር ከእሷ ጋር ይሁን እንጂ ነገሩ ትንሽ ከበድ ያለ ነው።
ወደዚህ ና ኦጋኒዮስ፣ አጠገቤ ቆይ። የማርያምን ነገር አደራ ሰጥቼሃለሁ። እኔ እየሄድኩ ነው፣ ወደ ወዳጄ ወደ ኢየሱስ እየሄድኩ ነው። እባክህን ፈሪሃ እግዚአብሔር ያላት ልጅ አድርገህ እንድታሳድጋት እለምንሃለሁ። ተጠንቀቅላት።
ምን እያልሽ ነው ቴዎድራ? አንቺ ነሽ እርሷን የምታሳድጊያት። አሁን ይሻልሻል። እንደ እግዚአብሔር ፈቃድ ደህና ትሆኛለሽ።
እባክህን ይቅርታ አድርግልኝ። ማርያም ገና ልጅ ነች። ፍቅርና እንክብካቤ ያስፈልጋታል። እባክህን ጥሩ አድርገህ አሳድጋት። በክርስቶስ ፍቅር አሳድጋት። እመቤቴ
ቴዎድራ፣ መልስ ስጭኝ እንጂ ቴዎድራ፣ መልሽልኝ እንጂ። አበቃ።
አዝናለሁ።
ፍቃድህን አልቃወምም። የእናቴን መለየት የምችልበት ጥንካሬን አንተ ስጠኝ። እርሷ ከአንተ ጋር መሆኗንና የዘላለም ሕይወት ካገኙት ጋር መሆኗን የምንረዳውም እኔ መጽናናትን ከአንተ ሳገኝ ነው።
ማርያም፣ አንቺን በማየታችን በጣም ነው ደስ ያለን።
እንዴት ነሽ የኔ ልጅ? አባትሽስ እንዴት ነው? አብሮሽ ለምንድን ነው ያልመጣው?
አባዬን ነው። እማዬ ከሞተች ጀምሮ እሱ እንደዚህ ሆኗል። ሁሌም መቃዠት ሆኗል። ከማንም ጋር መነጋገር ወይም ወደ ውጭ መውጣት አይፈልግም።
ትክክል ነሽ። አባትሽ እያረገ ያለው ነገር እኔንም አስጨንቆኛል። የኔ ውድ ይህን ያዥ።
አመሰግናለሁ አጎቴ።
ለምንድን ነው ለነፍስ አባቱ ስለ ሁኔታው ያልነገርሻቸው?
ሁልጊዜ እየመጡ ይጎበኙታል፣ ያናግሩታል።
ማርያም ንገሪኝ እስቲ፣ ወደ ቤተ ክርስቲያን ይሄዳል ወይስ አይሄድም?
ሁልጊዜ እሁድ ወደ ቤተ ክርስቲያን ወስደዋለሁ። እናም ቁርባን እንቀበላለን። ቤት ውስጥ ግን መጽሐፍ ቅዱስ ብዙም አያነብ።
ለማንኛውም ግን ለመጽናናት መጸለይና መጽሐፍ ቅዱስ ማንበብ በጣም ጥሩ ነገሮች ናቸው።
አድምጭኝ የኔ ውድ፣ ትረበሻለሽ ብዬ ስለፈራሁ እንጂ የመፍትሄ ሀሳብ ልነግርሽ እችል ነበር።
ንገሪኝ አክስቴ፣ እርሱን ከዚህ ሁኔታ የሚያላቅቀው ምንም ነገር እኔን ሊረብሸኝ አይችልም።
አንድ የሚያገባት ሴት ፈልጊለት።
የሚያገባት?
ድጋሚ እንዲያገባ ማለትሽ ነው? መፍትሄው ያ ከሆነ ቅር አይለኝም።
አድምጭኝ ማርያም፣ አባትሽ እናትሽን ለመተካት ብሎ ሌላ ሴት ወደ ቤት እንድትገባ አይፈቅድም። ምን ያህል ይወዳት እንደነበር አውቃለሁ። የእርሱን መልስ ባላውቀውም ግን የሚቻልሽን ሞክሪ።
ትክክል ነው አጎቴ። ግን የእርሱ ሐዘን ለእርሱም እንድፈራለት አድርጎኛል።
የኔ ውድ፣ ዝም ብለሽ ሞክሪ። እግዚአብሔር የተሻለ ነገር አዘጋጅቶለት ይሆናል።
ስለዚህም እግዚአብሔር ከፍ ከፍ አደረገው፣ ከስሞች ሁሉ በላይም የሆነ ስም ሰጠው። ያም ኢየሱስ ነው። ጉልበቶች ሁሉ ይንበረከኩለታል፣ በሰማይም በምድርም በምድር ውስጥ ያሉ ሁሉ፣ እናም ሁሉም አንደበቶች ኢየሱስ ክርስቶስ ጌታ እንደሆነና እግዚአብሔርም በእርሱ እንደሚከብር ይመስክሩ። እግዚአብሔር ለዘላለም ይክበር፣ አሜን። ማርያም፣ ለምንድን ነው በጣም እንደዚህ የቆየሽው?
አጎቴ ቢቬኔቴዎስን ለመጎብኘት ሄጄ ነው። ናፍቀህናል ብለውሃል። እናም አብረኸኝ ባለመሆንህ በጣም ነው የተበሳጩት።
እኔም በጣም ነው የናፈቁኝ። ነገር ግን ሰሞኑን ምን እንደሆንኩ አላወቅኩም።
ጌታዬ፣ ከነጋዴዎች አንዱ ሊያናግሮት ይፈልጋል።
ማንንም ማነጋገርም ሆነ ማግኘት አልፈልግም።
ለምን አባዬ? ምን እንደፈለገ እንረዳው እንጂ።
እንዲገባ ልፍቀድለት?
እባክህ አባዬ እንዲገባ ፍቀድለት።
የምፈቅድለት ለአንቺ ስል ብቻ ነው። ይግባ።
እሺ ጌታዬ።
ሰላም ላንተ ይሁን ኦጋኒዮስ።
ሰላምና ክብር ላንተ ይሁን።
እንዲህ ቆንጆ አድርጎ የፈጠረሽ ይክበርና። እንዴት ነሽ የኔ ልጅ? በጣም አደገች፣ ትልቅ ሴት ሆነች አይደል እንዴ?
እንዴት ነህ አጎቴ? ይቅርታ አድርጉልኝ።
ይቅርታ አድርገንልሻል።
ምንድን የሆንከው የማርያም አባት? የአንተ ነገር በጣም አሳስቦኛል። ሁልጊዜ ስለ አንተ ስጠይቅ የሚነገረኝ አልወጣም ብሏል ተብሎ ነው። ምንድን የሆንከው? ለምንድን ነው ንግድህንና ገንዘብህን ሁሉን ነገር እርግፍ አድርገህ የተውከው?
ችግር አለ እንዴ? እንደምነህ ሶሌማን፣ ምን ልርዳ?
አንተን ሊያዝህ የሚችለው ጌታ ብቻ ነው። መጋዘንህ ውስጥ ሐር አለ፣ አንተ እሱ ላይ ቆልፈህ ርቀሃል። በገበያ ውስጥ ግን ከፍተኛ እጥረት አለ። እኔ ልግዛ፣ አንተ እንደሆነ ስለ ግብይትና ስለ ንግድ ጉዳይ ግዴለሽ ሆነሃል። ምን ትላለህ?
አላሳፍርህም፣ ልትወስደው ትችላለህ። እግዚአብሔር ይባርክህ።
አባትሽ አሁንም ራሱን እንዳገለለ ነው።
አዎ አባ።
በእርግጥ ባለፈው እንደዛ ሆኖ ሳየው በጣም ነበር የተበሳጨሁት። እመኚኝ፣ በመንበሩ ላይ ስሙን አድርጌ ነበር የጸለይሁለት።
የእርሶን ሐሳብ እንዲሰጡኝ ፈልጌ ነበር በሆነ ጉዳይ ላይ።
ምንድን ነው?
የሆኑ ሰዎች በድጋሚ ቢያገባ ብለው መክረውኝ ነበር። ምን ይመስልዎታል?
የሚስማማ አይመስለኝም። ለማንኛውም ግን ሞክሪ እስቲ ልጄ።
ግን ድጋሚ ማግባቱስ?
ቤተ ክርስቲያኗ ድጋሚ ቢያገባ አትከለክለውም። በቶሎ ጉዳዩን ለእርሱ አወያየዋለሁ። ልጄ አንቺም አድገሻል። ቤተ ክርስቲያኗ አገልጋዮች ያስፈልጓታል። ሕፃን ልጆችን በማገልገል ላይ እንድትረጅን እንፈልጋለሁ። እንደዛ ካደረግሽልን እኛ በእርሱ ልብ ውስጥ የኢየሱስን ፍቅር ማሳደር እንችላለን።
እኔ አባ አገልጋይ መሆን ለእኔ አይገባኝም።
አንቺ የኢየሱስ ልጅ ነሽ። በክርስቶስ ሆነን ሁሉን ነገር ማድረግ እንችላለን። ትክክል ነው አይደል?
የተከበርከው ጌታ ኢየሱስ ክርስቶስ ሆይ ትክክለኛውን መንገድ ምራኝ። ጌታዬ ሆይ አባቴ እናቴን በሞት መለየት መሸከም የሚያስችለውን ጥንካሬ ስጠው። ወደ አንተ ይበልጥ የምንቀርብበትን ብርታት ስጠን። ስለዚህም ሕይወታችን ያንተ ይሆናል። ኦ ጌታዬ ሆይ የኔ ምኞት መላ ሕይወቴ ለአንተ ብቻ ሰጥቼ መኖር ነው የምፈልገው። በምድር ላይ ከዚህ በላይ የምመኘው ነገር የለም። አባቴን አበርታው፣ ከሐዘኑም አውጣው፣ እናቴንም በመንግስት አኑራት። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ማርያም ነኝ።
ግቢ የኔ ውድ።
እስካሁን አልተኛህም?
የፈለግሽው ነገር አለ?
ላናግር ፈልጌ ነበር ነው ወይስ ጠዋት ይሻላል?
አይ፣ ለምን እስከ ጠዋት እናቆየዋለን? እኔ አሁንም ቢሆን ንቁ ነኝ። ስለዚህ ወደዚህ ነይና ሐሳብሽን ንገሪኝ።
አባዬ እንደማየው ከሆነ እማዬ ከሞተች ጊዜ ጀምሮ ተረብሸሃል።
የኔ ልጅ ያልገባሽ ነገር አለ። የእናትሽ ሞት ስለ ሕይወት ያለኝን አመለካከት እንድቀይር አድርጎኛል። ገንዘብ እንደማይጠቅም፣ ሕይወት ራሱ ከንቱና የማይጠቅም መሆኑን ተምሬያለሁ ከእግዚአብሔር ፍቅር በስተቀር። ለዛም ነው ዓለምን ለመተው የወሰንኩት።
አልገባኝም።
አድምጪኝ ማርያም፣ ለአንቺ ያላስተማርኩሽና ቀረ የምለው ነገር የለም በሳይንስ በስነ ጽሑፍና በጥበብ ውስጥ። ለዛ ነው የአንቺ ነገር ሳያስፈራኝ ቅልል ብሎኝ የሚሄደው። ይሄውልሽ ማርያም፣ ከሀብቴ ውስጥ ጥቂቱን እተውልሻለሁ፣ ቀሪውን ደግሞ ለድሆችና ለምስኪኖች እረዳዋለሁ። እኔም ደስ እንዲለኝ መልካምና ጥሩ የሆነ ባል መምረጥ ይኖርብሻል።
ምንድን ነው የምትለው አባዬ?
አድምጭኝ ማርያም፣ እኔ ወደ ገዳም ለመግባት ወስኛለሁ። እዛም ስለሰራኋቸው ብዙ ኃጢአቶች ያለቅሳለሁ። ምናልባት ጌታ ከተቀበለኝ።
እንዴት እኔን ትተህ ስለ መዳንህ ታስባለህ? አሁን ወደ አንተ ከመምጣቴ በፊት እግዚአብሔር የእርሱ ብቻ የምሆንበት መንገድ እንዲመራኝ በጸሎት እየጠየቅኩት ነበር። አባዬ፣ እኔ ራሴን ለጌታ ብቻ ወስኜ መኖር እፈልጋለሁ።
ሴት ነሽ፣ እኔ ወንድ ስለሆንኩኝ ወደ መነኮሳት ገዳም እሄዳለሁ። አንቺ ግን ወዴት ትሄጃለሽ?
አባዬ፣ እኔ አብሬህ እሆናለሁ።
ማርያም፣ ያልሽው ጥሩ ነገር ነው፣ ግን እመኚኝ የገዳሙ ሕግ የሚፈቅድ ከሆነ፣ ማለት ሴቶች ከመነኮሳቱ ጋር በአንድ ገዳም መኖር የሚችሉ ከሆነ እኔ ይዤሽ ላለመሄድ አላቅማማ። እባክሽን ማርያም፣ ይዤሽ መሄዱን እሄዳለሁ። ግን ብትታዘዥኝና እዚሁ ከኢየሱስ ጋር ሕይወትሽን ብትኖሪ፣ የሚታዘዙ ደግሞ የተባረኩ ናቸው።
ዓይኖቼን አንተ ወደምትኖርበት ወደ ሰማይ አነሳለሁ። ልክ አገልጋይ ባሪያ ዓይኖቹን ወደ ጌታው እጆች እንደሚመለከቱ፣ አገልጋይ ሞግዚትም ዓይኖቿ ወደ እመቤቷ እጆች እንደሚመለከቱ፣ እንዲሁም እኛ ዓይናችንን ወደ አንተ ወደ ጌታችንን አምላካችን አድርገን ምሕረትህን እንጠባበቃለን። ማረን ኦ ጌታዬ ሆይ፣ ምሕረትህን በእኛ ላይ አድርግ። ምክንያቱም እኛ ያለማቋረጥ እንበድላለንና በበደልም ተሞልተናልና ነፍሳችንም ባለማቋረጥ በኃጢአት ቆሽሻለችና አንተ አንጻን፣ በመልካምም ምግባር አንጸን። ሃሌሉያ። ጌታ ሆይ አበርታኝ። ጌታ ሆይ ብርታትን ስጠኝ።
ይሄ ኑዛዜ ነው። እንዴት ወደዚህ ልትገባ ቻልክ? አሁን መሄድ ትችላለህ።
ፈቅደውልኛል ጌታዬ።
መሄድ ትችላለህ።
የአንተ ሴት ልጅ ማርያም ነኝ።
ምንድን ያደረግሽው ማርያም?
ካንተ ጋር ስሄድ እንደዚህ ለብሼ ነው የምሄደው።
እና ጸጉርሽስ ማርያም?
ይኸው ጸጉሬ።
አይሆንም። ምንድን ያደረግሽው ልጄ?
አድምጠኝ አባዬ፣ ያንተ ደቀ መዝሙር ለመሆንና ወንድ ልጅ ሆኜ እስከምሞት ድረስ ላገለግል ወስኛለሁ።
ስሜት የማይሰጥ ነገር ነው። እንዲህ አይነት ነገርን አልደግፍም። በተጨማሪም የገዳም ሕይወትን ላትቋቋሚው ትችያለሽ። አንቺ ልፍስፍስና ደካማ ነሽ። የገዳም ሕይወት ደግሞ አድካሚና ጽናትን የሚጠይቅ ነው።
አባዬ፣ ለምን በዓለም ውስጥ እንድጠፋ ታደርገኛለህ? እባክህ ራራልኝና አብሬህ እንድሄድ ፍቀድልኝ።
ምንድን ነው የምትይው?
አባዬ፣ ትተኸኝ የምትሄድ ከሆነ ለምሰራው በደልና ኃጢአት ሁሉ በኢየሱስ ክርስቶስ ፊት አንተ ተጠያቂ ለመሆን ኃላፊነቱን ትወስዳለህ።
እምቢ አልሽ?
አባዬ፣ ፍቃድህን እስካላገኘው ድረስ አቋሜን አልቀይርም።
በውሳኔሽ አትጸጸችም?
ማን ስለ እርሱ ያልማል? የምሄደው እኮ ጌታዬን አለቃዬ የሆነውን ተወዳጁን ኢየሱስ ክርስቶስን ለማግኘትና ከእርሱ ጋር ለመኖር ነው።
ጥሩ። ስለዚህ ከአሁን በኋላ ስምሽ ማርያም ሳይሆን ማሪን ይሆናል። ሂጂና ተዘጋጂ። እኔም ኑዛዜን እንደገና ልጻፈው፣ ያለኝንም ሀብት በጠቅላላ ለድሆች ለምስኪኖችና ለአገልጋዮቼ ላከፋፍለው። እኔና አንቺ ደጋግመን እንዲህ የሚለውን የመጽሐፍ ቅዱስ ቃል እያልን ወጥተን እንሄዳለን። ከእናቴ ማኅፀን ስመጣ ራቁቴን ነበርኩ፣ ወደዛም ራቁቴን እመለሳለሁ።
ነው የሄድነው። ስለዚህ ትንሽ አረፍ እንበል። መቼም እግሬ ይገለኛል ይህን ያህል ተጓዝክብኝ ብሎ።
አንተ እንዳልክ አባዬ።
አንቺም እዚህ ጋር አረፍ በይ ማርያም።
አባዬ ስሜ ማሪን ነው። ያንተም ወንድ ልጅ ነኝ።
ረስቼዋለሁ። አንተም እዚህ ጋር አረፍ በል ማሪን።
እንኳን ደህና መጣችሁ። የምትፈልጉት ነገር አለ?
እናመሰግናለን።
እንግዳ ትመስላላችሁ።
አዎ ልጄ፣ እንግዶች ነን።
እዚህ ምን ታደርጋላችሁ?
እዚህ ያለውን ገዳም ፈልገን ነው።
የመነኮሳቱን ገዳም ነው?
አዎ።
ትንሽ ነው የሚርቀው። የግማሽ ቀን ጉዞ ነው።
እግዚአብሔር ይመስገን። እንደዛማ ከሆነ ደርሰናል ማለት ነው።
አሁን መሄድ ከጀመራችሁ ፀሐይ ሳትጠልቅ ትደርሳላችሁ።
ባልከው እስማማለሁ። አሁን ተነስቼ መሄድ እጀምራለሁ። ስምህ ማን ነው ልጄ?
የአንተው አገልጋይ ኤርፋን እባላለሁ።
ይህንን እንካ ኤርፋን።
ይሄ የንጉሥ ወይም የልዑል ቀለበት ነው።
አቴ ላይ ረስቼው ነው። ውሰደው። ከእኛ ከእንግዶቹ እንደ ስጦታ የተሰጠህ ነው።
አመሰግናለሁ ጌታዬ። ፍየል ልረድላችሁ ይሆን?
አያስፈልገንም። እናመሰግናለን።
ኮንቢዮን ገዳም።
እንኳን ደህና መጣችሁ። እንግዶች ናችሁ ወይስ ጎብኚዎች?
እንግዶች ነን አባ።
መንገደኞች ናችሁ ማለት ነው?
አይደለም፣ ገዳሙን ብለን የመጣ ነው።
ለምን?
የገዳሙን አባ ያዕቆብ ለማግኘት ፈልገን ነው።
ላሳውቃቸው። ኑ ግቡ።
እናመሰግናለን።
ስለ ቸርነትህ እናመሰግንሃለን ጌታ ሆይ፣ ወደዚህ ወደ ተባረከ ገዳም እንድንደርስ ስለረዳህንም።
የሰማይ አባታችን ጥረታችንን ለፍሬ እንድታበቃውና በገዳም ውስጥ ያሉት እንዲቀበሉ እንድታደርግልን እንለምንሃለን። እንዲህም የሚሆን ከሆነ በመልካም ሁኔታ የመነኮሳቱን ጸሎትና ቡራኬ እንድናገኝ ይረዳናል። አሜን።
ወደ ገዳሙ እንኳን በደህና መጣችሁ። እኔን ማግኘት ፈልጋችሁ እንደመጣችሁ አባ ነግረውኛል።
አዎ የተከበሩ አባታችን፣ እኔ ትሪፖሊ ውስጥ የምትገኘው የታራዛ ነዋሪ ነኝ። ሀብታም ነጋዴም ነበርኩ። በዙሪያዬ ያለውን በሙሉ ተመለከቱ፣ ከንቱ ሆኖም ታየኝ። ገንዘቤንም ሁሉ ለድሆች ሰጠሁና ወደ እርሶ ጋር መጣሁ ለመመንኮስና ከዚህ በፊት ስለሰራኋቸው ኃጢአቶቼ ለመጸጸት፣ ምናልባት ኢየሱስ ይቅር ብሎ የሚቀበለኝ ከሆነ።
ስለዚህ የዘላለም ሕይወትን ለማግኘት ነው የምትፈልገው። እግዚአብሔር ይባርክህ። ከአንተ ጋር አብሮ ያለው ይህ ወጣትስ?
ይሄ ልጄ ነው፣ ማሪን ይባላል። እኔ ጋር ይዤው ነው የመጣው። ዓለምን ለመተው ፍላጎት እንዳለው ካወቅኩኝ በኋላ በብቸኝነት ጊዜ ያጽናናኛል ብዬ፣ እንዲሁም ከገዳሙ አባቶች ስነ ምግባርን፣ ንጽህና እንዲሁም መልካም ልምዶቻቸውን እንዲማር ብዬ ነው።
አንተስ ማሪን ዝግጁ ነህ? እንዲሁም ፍላጎቱ ሳለ ስለ ምንኩስና?
ምናልባት በጌታ ዓይኖች ፊት ሞገስን ካገኘውና እነርሱም የሚቀበሉኝ ከሆነ።
አባ የሚያርፍበት ቦታ ስጣቸው። እግዚአብሔር ነገሮችን ያስተካክልላቸዋል።
ግቡ ግቡ ግቡ። እግዚአብሔር መልካም የሆነውን ነገር ያዘጋጃል። መልካም ጊዜ።
መልካም ጊዜ።
ጌታ ሆይ ስለ ጠበቅከንና ስለረዳህን እንዲሁም እንዲቀበሉን ስላደረክልን እናመሰግንሃለን።
እግዚአብሔር ይመስገን። በመጨረሻ የሚያቀድነው ግባችን ላይ ደረስን። ማርያም።
አዎ አባዬ፣ እዚህ በጣም የሚያስደስቱ ቀናት እናሳልፋለን፣ እግዚአብሔርን እያገለገልንና እየለመንን። አባዬ እንዳትረሳ ማሪን መሆኔንና ወንድ ልጅህም መሆኔን።
አበምኔቱ ይሄንን ምግብ ልከውላችኋል።
እናመሰግናለን። ምግብ አለን፣ ውሃ ብቻ ነው የሚያስፈልገን።
ጥቂት ውሃ ይዤላችሁ እመጣለሁ። ለማንኛውም ግን ምግቡ እዚሁ ይሁንላችሁ፣ አረፍ በሉ።
አበምኔቱ እንዳሏችሁ ከእኛ ጋር ጸሎት ማድረግ ከፈለጋችሁ ደወሎቹ ሲደወሉ ከነቃችሁ መጥታችሁ ልትጸልዩ ትችላላችሁ ብለዋቸዋል።
ጉዞ አድክሟችሁ ከሆነም እረፍት ልታደርጉ ትችላላችሁ። እኛ እንጸልያለን።
እናመሰግናለን። እንሞክራለን፣ እግዚአብሔርም ያስተካክለዋል።
ስለ እንግዶቻችሁ ምን ትላላችሁ?
ቤተ ክርስቲያን ውስጥ ሳያቸው ማመን ነው ያቃተኝ።
ያ ማለት ምንም አላረፉም ማለት ነው።
ከስጋቸው ምቾት ይልቅ መጸለይን መርጠዋል።
ግን በተለይ ለማሪን የፈራሁት አባ በጣም ወጣትና ቅጥን ያለ ነው። የሚወጣውም አይመስለኝም።
ከነገ ጀምሮ መፈተናችሁን ጀምሩ። አንተ አባህና በምን በምን እንደምትፈትኗቸው አውጣ።
አንተ ደግሞ የሰጣቸውን ፈተና እንደሚወጡ ትከታተላለህ።
ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ። የዓለም ብርሃን ነኝ፣ የእውነት ጎዳና ይበራላችኋል የሕይወት መቅረዝ ፋና። በእውነተኛ መንገድ።
ምን ታስባላችሁ? የሙከራ ጊዜያቸው የሚበቃ አይመስላችሁም?
ከበቂም በላይ ነው አባ።
አዎ አባ፣ በተለይ ታዛዥ መሆናቸውን አረጋግጠናል።
ሙሉ ዓመቱን ክብሩነቶት አስቸጋሪ የሆነውን ነገር እንኳ ሳይሰለቹና ጸሎታቸውንም ለደቂቃም ሳያጓድሉ ነው ያሉት።
ሁሌም የተባረኩ ናቸው እላችሁ አልነበር? ነገ ምንኩስናን እንዲቀበሉ እናደርጋቸዋለን። እንዲሁም ወንድሞቻችሁም ይሆናሉ። እግዚአብሔር ይባርካቸው።
በብርሃኑ ተመላለሱ። የተራበ አንበሳ እንዳይውጣችሁ የእውነት ጎዳና ይሁን መንገዳችሁ። እንዳትሄዱባት ዓለምን አምናችሁ በጊዜያዊ ደስታ ትወሰዳላችሁ። ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ
ይህንን እንደ መላእክት የሆነ ድምፅ ትሰሙታላችሁ? ይሄ እንደ መላእክት የሆነ ድምፅ ብዙ ጎብኚዎችን ወደ ገዳሙ ይስብልናል።
በብርሃኑ ተመላለሱ።
መነኩሴ ማሪን ትልቅ በረከት ነው ለገዳማችን።
በእርሱ ጸሎት እግዚአብሔር ይባርከን።
አሜን አባ።
አባ ማሪን በጸሎቶት ያስቡን።
ከኔ ይልቅ ቅዱስና ንጹሕ የሆኑ አሉ።
አባ ማሪን የተባረከ መነኩሴ ነው። ገና በወጣትነቱ ሳያረጅ አገልጋይ ሆኗል። ፊቱም እንደ ብርሃን ያበራል።
አባ ማሪን፣ አባ ማሪን፣
አቤት ወዳጄ።
ስለወደድኩ ከአንተ ጋር በዚህ መሆን እፈልጋለሁ።
በዚህ በገዳም ውስጥ?
አዎ አባ። ስለዚህም አብረን መጫወት እንችላለን። እናም የቅዱሳንን ታሪክ ትነግረኛለህ።
ስምሽ ማን ነው?
ማርያም ነው አባ።
ስምሽ ማርያም ነው? ማርያም የምትጠሪው በእናታችን በቅድስት ማርያም ስም ነው። እግዚአብሔር ይባርክሽ ማርያም። እግዚአብሔር እንዲወድሽ አብዝተሽ ጸልይ።
እሺ አባ።
አባ ጊዮርጊስ፣ አባ መርቆሪዎስ፣ እሱ የምትሰሩትን ትታችሁ ወደዚህ ጋር ነው።
አቤት አባ።
ምንድነው እሱ አባ?
ዱቄት አልቆብናል። ነገ ወደ ገበያ ሄዳችሁ ትንሽ ዱቄት ትገዛላችሁ።
እሺ አባ።
ያሉትን ተቀብለናል። ገበሬዎቹ ግን የዱቄቱን ዋጋ ከፍ አድርገውታል።
ምን ማድረግ ይሻለናል ልጆች? እኛ እንደ ማንኛውም ሰው ነን። ለእኛ የተለየ ዋጋ ሊያወጡልን አይችሉም። ወደዛ ስትወርዱ
አባ በርናባስን ይዛችሁ ሂዱ። እናም ገዳሙ የሚያስፈልገውን ነገር ሁሉ ይዛችሁ ኑ። እርሶ እንዳሉ።
ምን ሆነሃል ቢቢኒቴዎስ? ምንድን ነው የሆንከው? ፍጹም አንተ አትመስልም እኮ።
ላውራ፣ ዛሬ የእውነት ከፍቶኛል።
ለምን አባዬ?
ምንም አይደለም ልጄ። ዛሬ ለረጅም ጊዜ ጓደኛዬ በነበረው በኦጋኒዮስ ቤት በኩል ነበር ያለፍኩት። እናም ያሳለፍናቸውን መልካም ጊዜዎችን አስታውሶኝ ነው።
ጥሩ ወዳጅህ ነበር።
በትክክል።
ወዴት እንደሄዱ የሚያውቀው እግዚአብሔር ብቻ ነው።
አዎን ላውራ።
ማርያም የምትባል ልጅ አልነበረችውም እንዴ?
ትክክል ነህ፣ ግን እርሷም ወዴት እንደሄደች የሚያውቅ ሰው የለም። መልካም ልጅ ነበረች።
ወዴት እንደሄዱና ለምንስ ሀብታቸውና ከተማውን ትተው እንደሄዱ ለማወቅ ያልፈነቀልኩት ድንጋይ አልነበረም።
ከሄዱ ረጅም ጊዜ ሆኗቸዋል እንዴ?
ከ9 ዓመት በፊት ነው።
እንዴ ያማ ረጅም ጊዜ ነው። 1ና 2 ዓመት ቢሆን ኖሮ እኔም ላጠያይቅላችሁ እችል ነበር። ነገር ግን 9 ዓመት ብዙ ነው። ሕፃን የምትለው ትልቅ የሚሆንበትና ያረጀውም የሚሞትበት፣ ሰዎች ብዙ የሚጓዙበትና ብዙ ነገሮችም የሚቀያየሩበት ነው።
ምንድን ነው ልጄ፣ ወዴት ልትሄድ ነው?
ንጉሱ ትልቁ ልጃቸውን ወደ ትሪፖሊ እንዲጎበኛቸው ጠርተውታል።
ትልቁን ማለትህ ነው?
ትልቅነቱ በስጋው ነው። እናም እኔ ደግሞ የንጉሱ ወታደር ነኝ። ስለዚህም የግድ ከእርሱ ጋር መሆን ይኖርብኛል። ይቅርታ አድርጉልኝ።
እግዚአብሔር ይጠብቅህ ልጄ፣ እናም በሰዎች ዘንድ መወደድን ይስጥህ።
ጀግናው ራሴን እንኳን በደህና ተመለስክ።
እንደምን ነህ አድናን?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ አንተስ?
እግዚአብሔር ይመስገን። የእኔ ክፍል አልተያዘም?
አዎ፣ ወደ ባህሩ የሚያሳዩ ምቹና ጸጥ ያለው ክፍል አይደል?
ፓውሊን።
አቤት።
ሾርባ የት አለ?
ይመጣል፣ ይመጣል። ወዴት ነው የምትሄጂው ፓውሊን?
የቀረውስ ምግብ?
መመገብ እንፈልጋለን።
በአስቸኳይ የራሴንን ክፍል ቁልፍ ስጠኝ።
ዚቱን፣ ዚቱን።
አቤት ጌታዬ።
ተኝተሃል እንዴ?
እዚሁ ነበርኩ።
የራሴንን ቦርሳ ውሰድ።
የት አለ?
ፓውሊን ጋር ነው።
ቁልፉ ፓውሊን ጋር ነው።
እኔን ማግኘት ስትፈልግ ብቻ ነው የምታስታውሰኝ?
ፓውሊን፣ የእኔን እንቅስቃሴ እኔ አይደለሁም የምቆጣጠረው። ከታዘዝኩት ውጪ መንቀሳቀስ አልችልም።
ምንም የእረፍት ጊዜ እንደሌለህ እንዳምን ነው የምትፈልገው?
ይኸው በእረፍት ጊዜ እዚህ ነው ያለሁት።
ለእረፍት ነው ወይስ ሌላ ዓላማ አለ?
እምልልሻለሁ፣ አንቺን ለማየት ብዬ ነው ወደዚህ የመጣሁት።
ያን ስትል ምን ለማለት ነው?
አዎ፣ አፈቅርሻለሁ ለማለት ነው።
ቦርሳውን ወዴት ላስገባው?
እዚህ ነው ቁልፉ። የክፍሉ ቁልፍ ይኸውልህ። እዛ አስገባውና ወደ ስራ ተመለስ።
በቃ ልሂድ።
አይ ቆይ፣ አትሄድ።
በነገርህ ላይ ያንተ ክፍል በጣም ምቹ ክፍል ነው።
እሺ፣ ይኸው።
አመሰግናለሁ።
እንሂድ።
አይሆንም። ሆቴሉ በእንግዶች ተሞልቷል። እናም አድናንና ዘይቱን ብቻቸውን ይሆናሉ።
እና ብቻዬን ልትተይኝ ነው?
በተቃራኒው ደግሞ በነገርህ ላይ አባቴ ሄዷል። ነገ ነው የሚመለሰው።
ሰላም ይመልሰው።
አድናን፣ አድናን፣ አሁን አይደለም። አድናን ንቃ። አሁን አይሆንም። ጌታዬ እንኳን በደህና ተመለሱ። ምን ሆነሃል? ሌሊቱን በሙሉ አልተኛህም እንዴ? ሆቴሉ በሙሉ በእንግዶች ተሞልቷል ጌታዬ። ፓውሊን የት ነው ያለችው? አሁንም እንደተኛች ነው። ልቀስቅሳት እንዴ? አይ ተዋት፣ አትቀስቅሳት። ገና ጠዋት ነው። ወደ ላይ ሄጄ ትንሽ አረፍ እላለሁ። እሺ ጌታዬ። እንዴት ናችሁ አባቶች? እንኳን ደህና መጣችሁ። ምን አይነት በረከት ነው!
እንዴት ነህ አድናን? አቶ ማንዱር ወዴት ናቸው?
ገና መድረሱ ነው። ይሄው ቁልፉ።
እናመሰግናለን።
እናመሰግናለን።
ደህና ሁን።
ደህና ሁን።
ይኸው አቶ ማንዱር፣ አባ ያዕቆብ ይሄን በረከት ከገዳሙ ልከውልዎታል። እንዲሁም ሰላምታ ልከውልዎታል።
እግዚአብሔር ይባርከው።
እንዴት ነህ ጋሽ ማንዱር?
እግዚአብሔር ይስጥልኝ። ገና አሁን ወደዚህ መምጣታችሁ ነው?
ጋሽ ማንዱር፣ ከዚህ ሌላ የምንሄድበት ቦታ እንደሌለ ያውቃሉ።
ዚቱን፣ ዚቱን፣ አንተ ልጅ!
አቤት ጌታዬ።
ና ለመነኮሳቱ ቁርስ አዘጋጅላቸው፣ እናም የሚፈልጉትን ጠይቃቸው።
እሺ ጌታዬ።
እናመሰግናለን ጋሽ ማንዱር።
ይሄው አባሃና።
ምንድን ነው?
ሳረሳው የሆቴሉን አስራት ልስጥህ ብዬ ነው።
አባዬ፣ እንኳን በደህና ተመለስክ አባዬ።
እንዴት ነሽ ፓውሊ?
ደህና ነኝ።
አባቶች መነኮሳት መጥተዋል።
መጥተዋል? የት?
እዚህ።
ሄጄ ሰላም ልበላቸው።
ሰላም በያቸውና በረከታቸውን ተቀበይ። ምን ሆነሻል ፓውሊን?
ምንም አልሆንኩም አባዬ።
ቁርስ አቅርቢላቸው።
እሺ አባዬ።
እንደምን አደሩ ጋሽ ማንዱር?
እንዴት ነህ የተከበርከው መኮንን? ደህና ነህ?
ደህና ነኝ።
ገና በጧት ወዴት ነው የምትሄደው?
እንደሚያውቁት መኮንኖች የተወሰነ ጊዜ የለንም።
እግዚአብሔር ከአንተ ጋር ይሁን።
ይቅርታ ያድርጉልኝ።
እንዳልከው።
እንደምን አደርክ?
እንደምን አደርክ?
ምን ያክል ነው የምከፍለው?
እኔ እስቲ አንድ ጠርሙስ ወይን፣ አንድ የጥጃ እግርና የክፍል ሂሳብ ነው ያለብህ። ይህንን ስደምረው 3.5 ዲናር ይመጣል።
ይኸው 4 ዲናር። መልሱን ያዘው።
መነኮሳት ሁልጊዜ ይጎበኙናል። ወታደሮች ግን በዓመት ውስጥ አንዴ ነው የሚጎበኙን።
ብዙ አልቆይም። በሚቀጥለው ወር እመለሳለሁ።
አባዬ፣ የኔም በዓት ትቼ ወደ አንተ ልምጣ? ምክንያቱም ለጊዜው የሆነ ነገር ስላሳሰበኝ ነው።
አውቃለሁ። እግዚአብሔር መንገዱን እንዲመራን እንጸልይ እስቲ። ጌታ ሆይ፣ አንተ ልብንና ኩላሊትን መርምረህ የምታውቅ ነህ። ከአንተ የምደብቀው ምንም ነገር አይኖርም። እናም ሴት ልጄን ወንድ ነች ብዬ ዋሽቼሃለሁ። እባክህ ጌታ ሆይ ይቅር በለኝ፣ ይህንንም ኃጢአቴን ይቅር በለኝ።
ይቅር በለኝ ጌታ ሆይ፣ አባቴንም ይቅር በለው። እኔ ነኝ እንዲህ እንዲል ያደረግኩት። ጌታ ሆይ፣ ይህንን ያደረግነው ሁልጊዜ ካንተ ጋር ለመሆን ብለን እንደሆነ ታውቃለህ።
ለዚህ ውሸታችን ይቅር በለን ጌታ ሆይ።
ለዚህ ውሸታችን ይቅር በለን ጌታ ሆይ።
ምክንያቱም ለምንም አይነት ምክንያት ቢሆን
ምክንያቱም ለምንም አይነት ምክንያት ቢሆን
መዋሸት ተገቢ አይደለምና።
መዋሸት ተገቢ አይደለምና።
ጌታ ሆይ ይቅር በለን።
ጌታ ሆይ ይቅር በለን።
ኢየሱስ ሆይ ይቅር በለን።
ኢየሱስ ሆይ ይቅር በለን።
ደህና ሁኑ።
በሚገባ አክብረህ ተቀብለህናል።
በሚገባ አክብረህ ተቀብለህናል።
አባቶች ጸልዩልን፣ ለአባ ያዕቆብም ሰላም ታቅርቡልኝ።
እግዚአብሔር ካንተ ጋር ይሁን ጋሽ ማንዱር፣ ወደህ ስለተቀበልከን እናመሰግንሃለን።
ምንም አይደል፣ በጸሎታችሁ አስቡኝ።
ደህና ሁኑ አባቶች።
ደህና ይሁኑ ጋሽ ማንዱር። እግዚአብሔር ይባርክህ ይጠብቅህም፣ ፍቅርንና ቸርነትን ይጨምርልህ።
ምንም አይደል፣ ምንም አይደል። እስቲ ንገሩኝ አባሃና፣ በገዳሙ ውስጥ አንድ የሚያምር መልከ መልካም የሆነና ድምፁም የሚያምር መንፈሳዊ መነኩሴ እንዳለ ሰምቻለሁ። እርሱን ማየትና በእርሱም መባረክ እፈልጋለሁ።
ደስ ይለኝ ነበር፣ ነገር ግን ገዳሙን ለቆ አይወጣም።
ለምን?
አዛውንት ከሆነ አባቱ ጋር ነው የሚኖረው፣ እርሱንም ይንከባከባል። አባ ያዕቆብም ገና ነው ከገዳም መውጣት የለበትም ብለዋል። እርሱ ገና ወጣት ስለሆነ በዓለም ሊፈተን ይችላል።
ትክክል፣ ገባኝ። ነገር ግን እባክህን ከእናንተ ጋር ከመጣ እርሱን ሳላገኘውና በረከቱንም ሳልቀበለው እንዳይሄድ።
እግዚአብሔር ያስተካክለዋል። ደህና ይሁኑ።
ደህና ይሁኑ።
ለእኔም ይጸልዩልኝ አባቴ።
ደህና ሁን።
እግዚአብሔር ይመስገን በሰላም በመድረሳችሁ ሁሉ ነገር እንደተሳካላችሁ ተስፋ አደርጋለሁ።
እግዚአብሔር ይመስገን። የተከበሩ አባታችን እንድናመጣ የጠየቁንን ሁሉ ይዘን መጥተናል። እንዲሁም ጋሽ ማንዱር መልእክት ልከውብዎታል።
በነገር ላይ እርሱስ እንዴት ነው? መልካምና ቸር የሆነ ሰው ነው።
በእርሶ ጸጋ እግዚአብሔር ይባርከው፣ በጸሎትም አስቡኝ ብለዋል። እናም የአባ ማሪንን ቡራኬ ማግኘት ይፈልጋሉ።
ለምን ወደዚህ ይዛችሁት አትመጡም ነበር? እዚሁ ቡራኬውን ያገኙ ነበር።
አባ ማሪን ወደ ከተማ በሚሄዱበት ጊዜ ሆቴሉ እግረ መንገዳቸው ላይ በመሆኑ እንዲባርኳቸው ነው።
እግዚአብሔር በፈቀደ ጊዜ ይሆናል።
ይፍቱኝ አባቴ።
እግዚአብሔር ይፍታ። ምን ሆነሃል?
የአባ ማሪን አባት ወድቀው አሁን ከባድ ሁኔታ ላይ ነው ያሉት።
በመስቀሉ ስም እግዚአብሔር ይማረው። ወደዛው እንሂድና እንጠይቀው።
አድምጭኝ ልጄ፣ እኔ ወደ ጌታ እሄዳለሁ። አንቺን በአግባቡ እንዳሳድግሽ የተሰጠኝን ኃላፊነቴን የሚቻለኝን ሁሉ በማድረግ ምናልባት አስቀይሜሽ ይሆናል። እኔን ለ7 ዓመታት እንድታገለግኝ በማድረጌ፣ ነገር ግን ይቅርታ አድርጊልኝ። ዋጋሽን እግዚአብሔር ይክፈልሽ።
እባክህ አባዬ እንደዛ አትበል። ትእዛዛቱን በሚገባ ታውቃለህ። አባትና እናትን አክብር እንደሚል እናቴ በሕይወት ብትኖር ኖሮ አንተ ብቻ ሳይሆን ሁለታችሁን ባገለግል እንኳን አይሰለቸኝም።
እግዚአብሔር ይባርክሽ ልጄ። በደንብ ስሚኝ። አሁን በጌታዬና በአምላኬ በኢየሱስ ክርስቶስ እጅ ውስጥ ነኝ። እኔም ዋስትና ወዳለው መዳፉ ውስጥ አስረክብሻለሁ።
ሻላሎት አባ።
ክቡርነቶ።
ምን ሆንክ አባ? ምንህን ነው የሚያምህ?
ክቡርነቶ፣ ሳይረፍድብኝ በፊት ልነግሮት የምፈልገው ነገር አለኝ።
ወንድሞቼ፣ ለትንሽ ጊዜ ብቻችን እንድንሆን ብትፈቅዱልን።
እባካችሁ ጥቂት ቆዩ። አባታችንንና የተወደዱ መነኮሳትህን እግዚአብሔር ሆይ ባርካቸው። ለእኔና ለወንድ ልጄ ለማሪን ላደረጉልን ጥረታቸው። አባ፣ የምለይበት ጊዜ ደርሷል። ወንድ ልጄ ማሪን ገና ወጣት ነው፣ ደካማና ብቸኛም ነው። በፈቃዱ ዓለምን ትቶ ወጥቷል፣ ማንም ሳያስገድደው የዘላለምን ሕይወት ፈልጎ። ክቡርነቱ በአደራ ለእርሶ ሰጥቼዎታለሁ። ልክ እንደ እኔ አድርጋችሁ ጠብቁት። እግዚአብሔርም ለጥረታችሁ ዋጋ በሰላምና በጸጋ ይከፍላችኋል።
ማሪን፣ ጥቂት ለምግብ ማብሰያ የሚሆን እንጨት ሰብስበህ እንድታመጣ ፈልጌ ነበር። እንደ እግዚአብሔር ፍቃድ ነገ ምስኪን የሆኑና የሚጎበኙ ሰዎች ይመጣሉ። ያለው እንጨት በቂ አይደለም።
እሺ አባ።
እግዚአብሔር ከአንተ ጋር ይሁን ልጄ።
በየቀኑም እንጨት ይሰበስባል። ማሪን እንዲፈጽም የሚታዘዘውን ሥራ በሙሉ በደስታ ያከናውን ነበር። የእርሱም ጥሩነትና መልካምነት በሙሉ በሁሉም ቦታ ተሰራጨ። እናም ገዳሙም በገቢም ከፍ አለ። ወንድሞቹ የሚጠይቁትን የሚያዙትን አንዳችም ነገር አይቃወምም። መጀመሪያ እግዚአብሔርን ለማስደሰት የሚቻለውን ሁሉ ያደርጋል። የእርሱን እርዳታ የሚጠይቁትን ሁሉ ይረዳል። ከአባቱ ሞት በኋላ የራሱን መኖሪያ በዓት ትቶ ወደ አባቱ ይኖርበት ወደ ነበረው በዓት ውስጥ ገባ።
ክቡርነቱ ፍቀዱልንና አባ ማሪን ከኛ ጋር አብሮ ይሂድ። አሁን ስላደገ ወደ ከተማ መሄድ ይችላል።
ወደ ከተማ መሄድ አይሆንም።
ለምን አባታችን? ሁሉም ሰው መነኩሴ ማሪንን ይወደዋል። አብሮን የሚሄድ ከሆነ ደግሞ በረከታችንም ይበዛልናል።
አባትየው ሲያርፍ እዛው ነበራችሁ። እናም ኑዛዜውን አድምጣችሁታል።
አባታችን ያ ከሆነ ረጅም ጊዜ አልፎታል። ስለዚህ ማሪን ከዚህ በኋላ ልጅ አይደለም።
እኔ የሳሳሁለት የዓለም ነገር የእርሱን ንጽሕና እንዳያጠፋበት ነው።
ለምን እንደዛ ይሆናል? አይፍሩ አባታችን።
እንዴት ነው የማልፈራው? የዲያብሎስ ፈተና ከገዳሙ ውጭ የጠነከረ ነው።
አባታችን ከእኛ አንለየውም።
ደጋግሜ ነገሩን ላስብበት፣ እናም እግዚአብሔር የተሻለውን ነገር ያደርጋል።
ለምንድን ነው መልእክት የላክሽብኝ?
ራሴን አርግዣለሁ።
ምንድን ነው የምታወሪው?
ሰምተኸኛል። አሁን ምንድን ነው ማድረግ ያለብን?
ድንገተኛ ነገር አደረግሽብኝ እኮ።
እኔ ራሴ ምን ማድረግ እንዳለብኝ አላወቅኩም። የምጋለጥ ከሆነ ራሴን አጠፋለሁ።
ተረጋጊ። ለሁሉም ነገር መፍትሄ አለው።
ብቸኛው መፍትሄ ወደ አባቴ ሄደህ የጋብቻ ጥያቄህን አቅርበህ በቶሎ አግባኝ ሳልጋለጥ በፊት።
በተቻለኝ ፍጥነት እስከ ሳምንቱ መጨረሻ ድረስ ነገሩን ለማስተካከል እሯሯጣለሁ። ግን ለማንም አትናገሪ።
ስለዚህም አሁን ቀለል ብሎኝ ማረፍ እችላለሁ ማለት ነው።
እስክንድር፣ ልጆቻችን አስረጁን አይደል እንዴ?
አይ አንተ ብቻ ነው ያረጀው ቬኔቴዎስ።
እግዚአብሔር ይመስገን አሁንም ገና ልጆች ነን አይደለም እንዴ ላውራ?
በሚገባ እንጂ።
ታዲያ እነዛ ነጭ ጸጉሮች ምንድን ናቸው ማርታ?
እነዛማ ጌጥ ናቸው አባዬ። እንዴት ነው ታዲያ እጩ ሙሽራ የትኛውን ወገን ነው የምትደግፊው?
ስሚኝማ ላውራ፣ ኪራ አታዳላም። እንኳን በሰላም ተቀላቀልከን።
እንዴት ነህ አጎቴ?
ሰላም ነህ? እንዴት ነህ ልጄ ራሲን? አንተ ማንንም ሄደን እንደማትጠይቅ አስቀድመን ስላወቅን እኛ መጥተን እንጠይቅህ ብለን አስበን ነው።
ሁልጊዜም ለእናንተ በሩ ክፍት ነው። እንዴት ነሽ አክስቴ ማርታ? እንዴት ነሽ ኪራ?
እንዴት ነህ ራሲን?
ነገሮች እንዴት ናቸው ራሲን?
ብዙም ጥሩ አይደሉም።
ለምን?
በጣም በእርግጠኝነት ሳልዘዋወር አልቀርም።
ያማ የሥራ ባህሪህ ነው። በአንድ ወቅት እዚህ፣ በሌላ ጊዜ ወደዛ ነው።
አድምጠኝ ራሲን፣ ከማርታ ጋር ወስነናል የቀለበትህን ጊዜ።
ልናቆየው አንችልም እና የዚህ ሆቴል ነገርን ማለቴ ዝውውሬን ጨርሼ እስክመጣ ድረስ።
እስከ ዓለም መጨረሻ ድረስ ካንተ ጋር ነኝ ራሲን።
ስለዚህም ስትመለስ ይሆናል። አሁን ግን ወዴትም መሄድ የለም።
እኔም ከእናንተ ትእዛዝ አልወጣም።
ምን እንደማደርግ አላውቅም። ተጋልጬ ከወጣሁ ግን ራሴን ነው የማጠፋው። ራሴን ነው የማጠፋው። ራሴን ነው የማጠፋው።
አይሆንም። የግድ መውጫ መንገድ ይኖራል። የግድ መውጫ መንገድ ይኖራል። እንዴት ነህ ጋሽ ማንዱር?
እንኳን በደህና መጣችሁ።
እንደምን አሉ?
ለምን እንደዚህ ለረጅም ጊዜ ጠፋችሁ?
አንዳንድ ሁኔታዎች ነበሩ። መነኩሴ ማሪንን ይዘነው መጥተናል። እርሱን ማየት ትፈልግ ነበር አይደል?
ኦ አምላኬ፣ ኦ አምላኬ፣ እንዴት ያለው ውበት ነው! እንደ መልአክ የመሰለ ውበት። ግቡ ግቡ፣ እኔም እመጣለሁ። እንኳን ደህና መጣችሁ።
የሚደንቅ ነው።
ምንድን ነው የሚያስደንቀው?
የዛኛው መነኩሴ ውበት የሚደንቅ ነው።
የምርሽን ነው? ውበቱን አደነቅሽ። ከዛስ?
በህይወቴ እንደዚህ አይነት ውበት ተመልክቼ አላውቅም።
አድምጪኝ፣ አባትሽ አሁን ከእነርሱ ጋር ስለሚሆን ቀድመሽ ወደ ውጭ ሂጂ፣ እፈልግሻለሁ።
ነገር ግን እስካሁን ድረስ ምን ለማድረግ እንዳሰብክ አልነገርከኝም።
አድምጪኝ፣ አሁን ላገባሽ አልችልም።
ምን? ምንድን ነው ያልከው? እና ከልጅህ ጋር እኔ ምን ልሁን?
አላገባሽም አላልኩም። አሁን ግን ሊሆን አይችልም ነው ያልኩት።
እና ከጥፋትህ ልታመልጥ ነው?
ቆይኝ፣ ማምለጥ አይደለም፣ ወደ ድንበር እዘዋወራለሁ። ከዛም በመጀመሪያው ረፍቴ ለአባትሽ የጋብቻ ጥያቄውን አቀርባለሁ።
አልገባኝም። ለምን ከመዘዋወርህ በፊት አታቀርብለትም?
ፓውሊን፣ እኛ ወደ ጦርነት ነው የምንሄደው። ጦርነቱ ምናልባት ረጅም ጊዜ ሊወስድ ይችላል። ልሞትም እችል ይሆናል።
አባ ማሪን ከኛ ጋር አብሮ ስላለ ያገኘነውን በረከት ትመለከታለህ።
ወደ ከተማ ግን አብሬያችሁ ለመሄድ ፈልጌ ነበር። ለምንድን ነው ሆቴል ውስጥ ብቻዬን ጥላችሁኝ የሄዳችሁት?
አባታችን ወደ ከተማ እንዳትወስዱት ስላሉን ነው።
ሰይጣን እንዳይፈታተን ስለፈሩልህ ነው። በተለይ ደግሞ በገዳም ውስጥ ያለህ ልምድ አነስተኛ ስለሆነ ነው። ይኸው ወደ ገዳሙ ደርሰናል። እንሂድ።
እስከ ዘላለም ለጌታችን ዘላለማዊ ክብር ይሁን፣ አሜን።
አባ፣ ከገዳም ውጭ እንደወጣና የውሃን ስራዎቹ እንድሞላቸው ይፍቀዱልኝ።
ትችላለህ አባ ማሪን። አሁን ገና መምጣታችሁም አይደል? አሁን ደግሞ እንስራዎቹን ብትሞላ በጣም ትዝላለህ። ለጊዜው አረፍ በል። አብረው የነበሩት ሁሉም መነኮሳት በበዓታቸው አረፍ ብለዋል።
አባታችን፣ እኔ ግን ደስ የሚለኝ እንደዚህ ማድረጌ ነው። በተጨማሪ ደግሞ መነኮሳቱ ምን ይጠጣሉ? ሁሉም እንስራዎች ባዶ ናቸው።
እግዚአብሔር ይባርክ፣ ደስታህንም ያድልህ ልጄ።
አሁን አባታችን ሄጄ እንስራውን ልሙላ።
የአንተ ፍላጎት እንደዛ ከሆነ
እንግዲህ እኔም ፈቅጃለሁ።
አመሰግናለሁ አባታችን።
የአንተ ፍቅር ማሪን ከፍቅርም በላይ ነህ።
ጌታዬ፣ ፈቃድ ሆኖ እንዲሆንልኝ የምመኘውና በመጨረሻ መጠይቅ አንድ ነገር አለ። በአንተ ቤት አንተ ጌታዬን ሙሉ ዘመኔን በማገልገሌ እንድቀጥልና ከዛም የምመኘው ኦ ጌታዬ ሆይ ሁሌም ተዘጋጅቼ የምኖር ሰው እንደሆን ፍቀድልኝ። ስለዚህም ወደ አንተ ከተጠራው ተወዳጅ የሆነ ድምፅህን እሰማለሁ። እንዲህ ብለህ ስትናገር ኑ እናንተ የአባቴ ብሩካን፣ ዓለም ሳይፈጠር አስቀድሞ የተዘጋጀላችሁን መንግስቴን ውረሱ። ጌታ ሆይ በመንግስት ስትመጣ አስበኝ።
ምንድን ነው እሱ? ወደ ክፍሏ ውሰዷት። ነይ ወደዚህ። ምንድን ነው የተፈጠረው? ፓውሊን፣ ሐኪም ይዤላት ልምጣ?
ባለቤቷ ወዴት ነው ያለው? ለራሱ እንኳን ደስ አለህ ልለው ፈልጌ ነበር።
ለምኑ? ምንድን ነው እየሆነ ያለው?
አሁን በቅርቡ እናት ትሆናለች። የ3 ወር ነፍሰ ጡር ነች።
ነፍሰ ጡር?
አትደናገጡ። ይሄ የእርግዝና ምልክት ነው። በእነዚህ ጊዜያቶች ላይ ራስሽን ማድከም የለብሽም። ተረዳሽኝ አይደል? ስራ ማቆም አለብሽ።
አባታችን ዛሬ ደግሞ ስለ ዝምታ ቢያስተምሩን።
ልጆቼ፣ አርምሞ ለመመሰጥና አእምሮንም ንጹሕ ለማድረግ የመጀመሪያው ደረጃ ነው። እናም የእግዚአብሔርንም ታላቅ ሥራ ለማሰብ ቅዱስ አትናቴዎስ ተማሪዎቹን ሲያስተምር ይላቸው የነበረው ዘወትር ስናገር በመናገር ይጸጽተኛል፣
ዝም ብልስ ግን በፍጹም ዝም በማለት ያልጸጸትም ይላቸው ነበር። ቄስ ረሃኒ የሚለው ደግሞ በርህን አትዝጋ፣ በር መዝጋትህ ጽሞናን አያመጣልህም፣ ይልቁንስ አፍህን መዝጋትህን እንጂ።
አባታችን አንድን ሰው ከስህተቱ እንዲመለስ በማድረግ ላይ ምክሮትን ቢለግሱን።
እግዚአብሔር
በነቢዩ ሕዝቅኤል መጽሐፍ ውስጥ በምዕራፍ 33 እንዲህ ብሎ ተናግሯል። ኃጢአተኛውን ከመንገድ እንዲመለስ ባትነግረው ያ ኃጢአተኛ በኃጢአቱ ይሞታል። ነገር ግን ደሙን ከእጅህ እፈልጋለሁ። ነገር ግን
ኃጢአተኛው ከኃጢአት መንገዱ እንዲመለስ ብታስጠነቅቀው
እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል። አንተ ግን ነፍስህን አድነሃል።
አባ፣ ስለ ትሕትና ይንገሩ።
ትሕትና ራስን እንደ ብናኝ መቁጠር ነው። ነገር ግን በቃላት ብቻ ሳይሆን በተግባርም ጭምር መሆን አለበት።
ስለ ሐዘንስ አባ?
ሐዘን?
የምን ሐዘን ልጄ? ሐዘን የለብንም። ቅዱስ ጳውሎስ ወደ ተሰሎንቄ ሰዎች በጻፈው የመጀመሪያ መልእክቱ ላይ በምዕራፍ 4 እናንተ እንደ ሌሎቹ ተስፋ እንደሌላቸው ሰዎች እንዳታዝኑ ይላል።
አድናን አስደንጋጭ የሆነውን ቅስፈት ነግሮኝ ስቸኩል ነው ወደ ቤት የመጣሁት። ፓውሊን ንገሪኝ፣ ማን ነው እንዲህ ያደረገሽ? ካልሆነ አንቺን እገልሻለሁ።
እባክህ አባዬ፣ በድያለሁ፣ ራሴን አዋርጃለሁ።
ማን ነው ንገሪኝ፣ ማን ነው? ከማን ጋር ነው የዘሞትሽው? ፓውሊን፣ ጦርነት ውስጥ ነው የምንገባው።
ጦርነቱ ምናልባት ረጅም ጊዜ ሊወስድ ይችላል። ልሞትም እችላለሁ።
ከመነኩሴው ማሪን ነው።
ማን ነው ያልሽው? ማሪን የተባረከው መነኩሴ? እኔ አላምንም።
አዎ አባዬ፣ በውበቱ በሚያምር ድምፁ አማለለኝ፣ አታለለኝ።
ስሚኝ፣ ስህተቱ የኔ ነው። እነርሱን በሆቴሌ መቀበሌና መርዳቴ። እዚህ ለካ የመጣብኝ ሰይጣን ነው አንቺን ለማማለል።
ስጭኝ ይህን ውርደት ያመጣብንን።
አይሆንም፣ አይሆንም፣ አይሆንም! እባክህ አባዬ።
መጀመሪያ እርሱን ልግደለውና ከዚያም አንቺን እገልሻለሁ።
እባክህን አባዬ እርሱን ተወው።
ይሄ የመነኩሴያችሁ የኃጢአት ፍሬ ነው።
ምን ሆነሃል? ምን ችግር ገጠመ?
ማወቅ የምፈልገው ምን አደረግኳችሁ? መልካም ባደረግኩላችሁ ክፋት የሰራችሁብኝ።
የምን ክፋት ልጄ?
ወደ ሆቴሌ ስትመጡ እንኳን በደህና መጣችሁ ብዬ ተቀብዬ ነው። የጠየቃችሁኝን ሁሉ ሳልከለክል ነው የምሰጣችሁ። ይሄ ነው የሚገባኝ። ምን አደረግኳችሁ?
ያልከው ሁሉ ትክክል ነው። ግን ምንድን ነው የተፈጠረው?
መነኩሴው ማሪን ባለፈው ከእናንተ ጋር የመጣው ምን ችግር ተገኘ በማሪን ላይ? ሰይጣን ነው። እንደ መነኩሴ የለበሰ ሰይጣን ነው። ልጄን አሳሳታት። እኔም እናንተም በሌለንበት ጊዜ።
ሊሆን አይችልም፣ ሊሆን አይችልም። እግዚአብሔር ምሕረቱን በእኛ ላይ ያደርግልን።
ይሄ የእርሱ ወንጀል ፍሬ ነው። ላያችሁ አልፈልግም፣ እንዳትመጡብኝ፣ ላያችሁ አልፈልግም። አባታችን ነገሩን ቀለል ያርጉት።
አይሆንም አላልኳችሁም ነበር? እናም ሁለታችንም ምሕረትን እናግኝ። ይኸው ነው ውጤቱ። ራሳችሁንና ገዳማችሁን ያሰደባችሁት፣ ወጣት ወንድማችሁንም ያስረገማችሁትና ሰዎችም እንዲሰናከሉባችሁ ነው የሆናችሁት።
አባታችን።
ማሪን ወዴት ነው ያለው?
አባታችን ማገዶ እየሰበሰበ ነው።
እንደመጣ ወደ እኔ ላኩት።
እሺ አባታችን።
ምንድን ነው? የሕፃን ልጅ ለቅሶ ይሰማኛል። አንተ ልጅ!
አቤት አክስቴ።
ይህን ዱላ ያዝና በጎቹን መልሳቸው፣ የሚያለቅሰውን ሕፃን አይቼ እስክመጣ ድረስ። ምንድን ነው እሱ አባ? ምንድን ነው ይህ ሕፃን?
እያለቀሰብኝ ነው። ለእርሱ የሚሆን ትንሽ ወተት እንደሚኖርሽ ተስፋ አደርጋለሁ።
አመጣለሁ፣ አመጣለሁ አባ።
ያን ጎድጓዳ ሳህን ስጠኝ። የውሃ መያዣ ቆፋዳውንም ስጠኝ።
እሺ አክስቴ።
ግን ለምንድን ነው እዚህ ጋር የተቀመጡት? ልጁስ የማን ነው?
የእኔ ልጅ ነው።
እንዴት ሊሆን ይችላል እርሶ መነኩሴ ሆነው?
አምላክ ወደ እኔ ልኮት ነው።
ገባኝ። ይኸው ወተቱን ይስጡት። እናም ይህንን የውሃ መያዣ ይውሰዱት።
ስለ ቸርነትሽ በጣም ነው የማመሰግነው።
ይጸልዩልኝ አባ።
እግዚአብሔር ይባርክሽ።
መልስልኝ እንጂ ምን ሆነሃል? ከጦርነት ከተመለሰ ጀምሮ አይበላም፣ አይጠጣም፣ አይናገርም። ይኸው 2 ዓመቱ። ምስኪን የሆነ ልጅ ነው።
2 ዓመት ሞላው እንደዚህ ከሆነ። ኦ አምላኬ! አድምጠኝ ቢቪኒቲዮስ፣ ቀሳውስት እንዲመጡና ጸሎት እንዲያደርጉለት አድርግ። ምናልባት ይሻለው ይሆናል።
ቀሳውስቱ በተደጋጋሚ ጸልየውለታል። የእርሱ ችግር እርኩስ መንፈስ አይደለም። ይሄ ምስኪን ልጅ እንደሚመስለኝ በጦር ሜዳ የሆነ የሚያስደነግጥ ነገር ተመልክቷል።
እግዚአብሔር ይፈውሰው። እንዲቆርብ አድርገኸዋል?
ምንም አይነት ምግብ መመገብ አይፈልግም።
አይሆንም። አይ እንደዛ አይሆንም። ጥሩ አይደለም ራሲን።
የእኔ ልጅ ይህንን ጠጣ።
ይኸው ትንሽ ውሃ ጠጣ የኔ ልጅ።
ምንም ነገር እሺ አይልም ከውሃ በስተቀር።
መጸለይ ብቻ ነው ያለን ብቸኛ አማራጭ።
ኦ አምላኬ፣ ምን እንደተፈጠረበትና ከህልሙም ሁል ጊዜ የሚያባንነውን አስፈሪ ነገር እንዳውቅ አድርገኝ።
እግዚአብሔር ይፈውሰዋል። ራሲን፣ እግዚአብሔር ይፈውስህ።
ኦ ጌታዬና አምላኬ ኢየሱስ ክርስቶስ፣ በዚህ ዋሻ ውስጥ ለ3 ዓመታት ኖርኩኝ። ለእኔና ለልጄ የሚያስፈልገንን ሁሉ እያደረክ ደግፈናል። ምንም የሚያስፈራን ነገር የለም። በአንተ ቸርነት እየኖርን ነው። አሁንም አንተ ጠብቀን፣ እኔንና ኤፍሬምን ከሚቃወሙንና ከጠላታችን ዲያብሎስ ፈተና ጠብቀን። አምላኬ ሆይ ምሕረትህ በእኔ ላይ ይሁን።
አባ፣ ክቡር ስለሆነው ስለ ኢየሱስ ክርስቶስ ብለው ለምስኪኑ ልጆት ለማሪን ምሕረት ያደርጉለት። ይበቃል አባ። ለ3 ዓመታት ብቻውን በተራራዎች ውስጥ ኖሯል። በብርድና በፀሐይም ተሰቃይቷል። አባ።
አባታችን፣ ሁላችንም ኃጢአተኞች ነን፣ በደለኞች ነን። ማን ነው ኃጢአት የሌለበት?
እንድትራሩለትና እንድትምሩት እለምኖታለሁ አባ። ልክ ኢየሱስ ኃጢአተኛዋን ሴት ሲምራት አይሁዶችን ከእናንተ መሃል ኃጢአት የሌለበት እርሱ የመጀመሪያውን ድንጋይ ይወርውርባት ነበር ያላቸው። እንዲሁም እኛም የመጀመሪያዎቹ ድንጋይ ወርዋሪዎች እንዳንሆን እናም አልድንም ብሎ ተስፋ እንዲቆርጥ አናድርገው።
አሁን እኔ ምን እንዳደርግ ነው የምትፈልጉት?
በገዳሙ አቅራቢያ እንዲኖር ፍቀዱለት።
እግዚአብሔር ያስተካክለው።
7 ዓመት ካለፈው በኋላ የገዳሙ አበምኔት ማሪንንና ኤፍሬምን በገዳሙ አቅራቢያ እንዲኖሩ ፈቀዱላቸው። ኤፍሬምም አድጎ የ10 ዓመት ልጅ ሆኖ ነበር።
ኦ የሰማዩ አባታችን፣ እኔ ኃጢአተኛ ሆኜ እያለሁ ስለወደድከኝና ስለጠበቅከኝ አመሰግንሃለሁ። ግራ በተጋባሁበት ነገር ላይ አንተ ረድተኸኛል። እናም ለእኔ አደራ የሰጠኸኝ ልጄ ኤፍሬም ላይ እጅህን ጭነህ ቀድሰው።
ጌታዬ ኢየሱስ ክርስቶስ፣ የአባቴን ማሪንን ቃል እንዲሆን አድርግና እኔን ያንተ ታዛዥ አገልጋይ አድርገኝ። አሜን።
አሜን። ኤፍሬም ና ወደዚህ። መብላት ትፈልጋለህ?
አባቴ፣ ቀኑን በሙሉ ለመጾም ቃል ገብቻለሁ።
የኔ ውድ፣ አብዝተህ መጾም አስፈርቶኛል።
አባዬ፣
አንተ ሁልጊዜ አይደል የምትጾመው? ምንም ሳትበላና ሳትጠጣ፣ ብትጠጣ ወይም ብትበላ እንኳን በጣም በጥቂቱ ነው። ከዛም በተጨማሪ ጥንካሬን የሚሰጥህ እግዚአብሔር እንደሆነ ተረድቻለሁ። ለምንድን ነው አባዬ እንዳንተ እንደሆነ የማትመኝልኝ?
በትክክል ኤፍሬም፣ ወደ ክፍል ሂድና አንተ እንዳልከው እንደኔ ሁን። ከዚህ በፊት የተማርነውን ቀጥል። እግዚአብሔርም ያጠንክርህ።
ምንድን ነው እሱ?
በእርግጥ የአባታችን በጥቂት ጉዳዮች ላይ ከእርሶ ጋር ለመወያየት ፈልገን ነው።
ቀጥል አባ ባርናባስ።
አባ ዮሴፍ፣ አንተ ንገራቸው።
እሺ አባ ዮሴፍ።
አባታችን፣ እኛ ሁሌም የእርሶ ታዛዥ ተከታዮች ነን። ከእኛ መሃል የመታዘዝን ባህል በምንጥስበት ጊዜ እርሶ በፍቅርና በመታገስ ያሳልፉናል። ጌታ መርቶ ወደ ትክክለኛው መንገድ እስከሚመልሰን ድረስ።
ምን ተፈጠረ ታዲያ አባ ዮሴፍ?
አባታችን፣ ወንድማችን የሆነው ማሪን
አሁን ደግሞ ምንድን ነው?
ማናችንም ብንሆን እንደ እርሱ ጠንክረን አንሰራም። ለዛም ነው ሰይጣንም የእርሱን ያህል ጠንክሮ ያልፈተነን።
በድሎም ከሆነ ወጣት በመሆኑ ምክንያት ነው። እንደሚያውቁት የጥሩ ነገር ጠላት የሆነው ሰይጣን ወጣቶችን እንደሚፈታተን።
አባታችን በጌታ ስም የምንጠይቆት ማሪን ወደ ገዳሙ እንዲመለስ ነው።
ሁላችንም በደለኞች ሆነን እያለ ክርስቶስ ለኛ ሞተልን።
ትክክል ነህ አባ ዮሴፍ። ታማኝ የሆኑ መነኮሳትን አስከትልና አባ ማሪንን ወደ በዓቱ መልሰው።
እግዚአብሔር ገዳምህን ይባርክልህ አባታችን።
አባ ማሪን ደስ ይበልህ። አበምኔቱን ጠይቀናቸው
ወደ ገዳሙ ለመመለስ የሚገባኝ ሰው አይደለሁም። እኔ ኃጢአተኛ ነኝ።
አባ ማሪን፣ ጌታችን ኢየሱስ ክርስቶስ ኃጢአትን ይቅር ባይ ነው።
እንደዚህ በጣም ስለወደዳችሁን አመሰግናለሁ። ነገር ግን ልጄ ኤፍሬምን ብቻው ልተወው አልችልም። በምትጸልዩበት ጊዜ አስቡ።
አባ ማሪን፣ ከአንተ ትህትናን ተምሬያለሁ። አንተም ልጅህም ወደ ገዳሙ ልትመጡ ትችላላችሁ።
ስለዚህም ሕጎችህን ከወርቅም በላይ ከጥሩም ወርቅ በላይ አድርጌ እወዳቸዋለሁ። ስለዚህም የሰጠኸኝን ሕጎች በሙሉ እጠብቃቸዋለሁ።
ጥሩ ነው ልጄ ኤፍሬም፣ መነኮሳቱ የሚፈልጉትን ሁሉ እንድትታዘዛቸው እፈልጋለሁ። ምክንያቱም የሚታዘዝ ልጅ የተባረከ ነው። ተረዳኸኝ አይደል?
አዎ አባዬ።
በሁሉም ዘንድ የተወደድክ እንድትሆን እፈልጋለሁ። ያ ደግሞ የሚሆነው አንተ ሁሉንም ስታገለግል ነው።
እሺ አባዬ።
እግዚአብሔር ይባርክህ።
አባ፣ እኔ ልርዳዎት?
ልጅ ኤፍሬም እግዚአብሔር ይባርክህ።
አባ፣ እኔ ማየትና ሁሉንም መስራት እችላለሁ። ስለዚህም እርሶ ይረፉ፣ እኔ ሞልቼ ይዤ እመጣለሁ።
የመተጋገዝን ሕይወት በአንድ ላይ እየኖርን ልጄ እግዚአብሔር የተሻለውን ራእይ ይስጥህ።
ይኸው አባ።
አመሰግናለሁ ኤፍሬም። በአንድ ሰው ሕይወት ውስጥ በጣም አስፈላጊው ነገር ምን እንደሆነ ታውቃለህ?
ምንድን ነው አባ?
ፍቅር ነው ልጄ። አብረሃቸው የምትኖረውን መነኮሳቱን ሁሉ ውደዳቸው፣ በፍቅርም እርዳቸው። ታውቆኛል እግዚአብሔር እንደ አባ ማሪን የመወደድን ጸጋ እንደሰጠህ።
አመሰግናለሁ አባ። ሌላ የምታዘዘው ነገር ካለ?
ልጅ ኤፍሬም፣ በበዓቴ ውስጥ የሸክላ እንስራ አለ። እባክህን እርሱን ውሃ ሙላልኝ፣ ምክንያቱም እኔ በጣም ስለደከመኝ ልሞላው አልችልም።
እሺ አባ።
እግዚአብሔር ይባርክህ ልጄ፣ እግዚአብሔር ይባርክህ።
እነዚህን ተክሎች በአንድ ላይ ሰርና ወደዚህ ና፣ እፈልግሃለሁ።
እሺ አባዬ። አባዬ፣ አባዬ፣ ችግር አለ እንዴ አባዬ?
አላወቅኩም ልጄ። ምናልባት የፀሐዩ ጨረር ቀጥታ ተንጸባርቆብኝ ነው መሰለኝ።
አባዬ፣ ወደ ገዳሙ ከመጣ ጊዜ ጀምሮ ቀንም ማታም በጣም እየሰራህ ነው። የምትመገበውም በጣም በጥቂቱ ነው። ምግብህንም በሙሉ ለእኔ ነው የምትሰጠኝ።
የኔ ውድ፣ የሰው ልጅ በምግብ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል ሁሉ ነው እንጂ። ወደ በዓቴ እንድሄድ እርዳኝ ልጄ። ልጄ ኤፍሬም፣ በጣም ጫና አብዝቼብሃለሁ።
እንዴት እንደዛ ትላለህ አባዬ? እኔ በጣም ደህና ነኝ፣ አንተ ይሻልህ እንጂ።
እግዚአብሔር ይመስገን ልጄ። አሁን ስንት ሰዓት ነው?
ለእኩለ ሌሊት ጸሎት ተቃርቧል።
ስለዚህ ወደ ቤተ ክርስቲያኑ መሄድ እንችላለን። እንድነሳ እርዳኝ።
እሺ አባዬ።
አይ አልቻልኩም።
ጌታ ይቅር በለኝ ጌታዬ፣ ባለመሄዴ ይቅር በለኝ። አንተ ሂድና በጸሎት አስበኝ።
በዚህ ሁኔታ ውስጥ እያለህ እንዴት ትቼ እሄዳለሁ?
ሂድ ልጄ፣ እግዚአብሔር እንዳለው ከኔ በላይ አባቱን ወይም እናቱን አብልጦ የሚወድ እርሱ ለእኔ ሊሆን አይገባም ብሏል። ስለዚህ እግዚአብሔር እንዲያድነኝ ሂድና ጸልይልኝ።
የተወደድከው ኤፍሬም ና ወደዚህ።
እሺ አባ።
ቁጭ በል። አባ ማሪን የት አለ? ለምን ወደ ቤተ ክርስቲያን ይዘው አልመጣህም?
አባ በጣም ከታመመ 2 ቀን ሆኖታል።
በተሰቀለው አሁን ቶሎ ይሻለዋል። ለምንድን ነው መጥተህ ያልነገርከን?
አባ እኔ የእርሱን ስራዎች ሁሉ ሸፍኜ እሰራለታለሁ።
የምን ስራ ነው የምትለው ወዳጅ? ኢየሱስ ክርስቶስ ታምሜ ጎብኝታችሁኛል ወይ ይለናል። ስለዚህም የእግዚአብሔርን ትእዛዝ እንድንጥስ ትፈልጋለህ?
አይደለም አባ።
ስለዚህ አብረን እንሂድና ልጠይቀው።
እንድነሳ እርዳኝ።
ይህን ያህል መድከም አልነበረቦትም አባ ዮሴፍ።
አሁን ይሻልሃል አባ ማሪ፣ እግዚአብሔር ይማርህ።
አባ ይጸልዩለት።
አንድ ነገር ልጠይቅዎት።
እሺ የተወደድከው።
አበምኔቱን ለማግኘት ፈልጌ ነበር።
እሺ እነግራቸዋለሁ። አሁን አረፍ በል።
ኦ ጌታ ሆይ ገዳማቱንና መነኮሳቱን ባርክ፣ እንዲሁም በድንጋይ ውስጥ የታደጉኝ መነኮሳት አስባቸው። ለእኔ ሕይወት እንደሰጡኝ ለእነርሱም አድላቸው። ኦ ጌታ ሆይ ይህንን ውሃና ዳቦ ወደ በረከት ቀይረው በዚህ ለሚያልፉ መንገደኞች።
ምን እያደረግክ ነው አባ ማሪ? ታላቅ ፍቅርና ትጋት ነው ያለህ ለእንግዶች።
የተባረክሽ ነሽ የክርስቶስ ወታደር፣ የቅድስናሽ ሥራ ተጠናቋል። ከ3 ቀናት በኋላ ይህንን አላፊ ዓለም ትለየዋለሽ። የብርሃን እናት የሆነችውን ቅድስት ማርያምን ትገናኛለሽ። እናም ለተጋድሎሽ የሚሆን የተባረከ ቦታ በሰማይ ተዘጋጅቶልሻል። ከጻድቃንና ከንጹሐን ጋር በዛ ትደሰቻለሽ። ሰላም ላንቺ ይሁን የክርስቶስ ወታደር።
ምን ሆነሃል ኤፍሬም? ለምንድን ነው የምታለቅሰው?
አባቴ በጣም ታሟል አባ።
ታሟል? ና አብረን እንሂድ። ለአበምኔቱ እንንገራቸው። እንሂድ።
ኦ ጌታ ኢየሱስ፣ አበምኔቱ ከአባ ሐና ገና መስማታቸው ነው ስለ ሕመምህ። የሚሰሩትን ጥለው ነው በቀጥታ ወደዚህ የመጡት።
በእናንተ መጎብኘት የሚገባኝ አይደለሁም።
አረፍ በል ልጄ ማሪን፣ ብዙ ተጎድተሃል። ሰውነቱ እንዲያገግም ምግብ አምጡለት።
እሺ አባታችን።
አመሰግናለሁ አባ። ጸልዩልኝ። ጸሎታችሁ ብቻ ነው የሚያስፈልገኝ። ኤፍሬም፣ በፍርሃ እግዚአብሔር ነው ያሳደግኩህ። እናም ለአንተ ብዙ ችግር አይቻለሁ። አሁንም ወደ ጌታ እሄዳለሁ። ደስ እንዲለኝ ከቤተ ክርስቲያኑ ሳትለይ እዚሁ ቆይ፣ ለአባቶችህ እንድትታዘዝ። እናም የሚጠይቁን ሁሉ አድርግ። እግዚአብሔርን እጠይቀዋለሁ መታዘዝን እንዲሰጥህ። ለድህነቴ ጸልዩልኝ። ይፍቱኝ አባቴ።
እግዚአብሔር ይፍታህ ልጄ። አባዬ።
አይሆንም።
ምንድን ነው? ምን ሆነሃል ራሲን? ምንድን ነው ችግሩ? ምንድን ነው ያልከው? ምንድን ነው ያልከው?
ገዳም
መሄድ ትፈልጋለህ? እንዴት አላሰብኩትም ነበር። ወደ ገዳሙ አሁን እወስድሃለሁ። እሺ እወስድሃለሁ። ተነሳ ወዳጄ፣ ተነሳ የኔ ውድ።
ይህንን ጠጪ።
አልፈልግም፣ ውሃ አልፈልግም። ወደ ገዳሙ ይዘኸኝ ሂድ፣ ወደ ገዳሙ ይዘኸኝ ሂድ። እለምንሃለሁ፣ ልለምንህ አባዬ። መነኩሴው ማሪን፣ መነኩሴው ማሪን ነው።
ገዳም ነው ያልሽው? ረሳሽው እንዴ? ለዚህ ሁሉ የዳረገሽ ምንጩ ያ መሆኑን።
ወደ ገዳሙ ውሰደኝ አባዬ።
ጌታዬ፣ መጮህና ማልቀስ ከጀመረች ይኸው ሳምንት ሆናት። ወደ ገዳሙ ውሰዱኝ እያለች።
አፍህን ዝጋና ዝም በል።
እዛ እኛ ያላወቅነው የሆነ ነገር ይኖራል ጌታዬ።
ምን አይነት?
እግዚአብሔር ነው የሚያውቀው።
ደህና፣ ወደ ገዳሙ ይዣት እሄዳለሁ። እንሂድ።
ወደዛ ውሰደኝ አባዬ።
እንሂድ ልጄ። ምንም እንኳ የጉዟችን ነጥቡ ባይገባኝም። ዚቱን።
አቤት ጌታዬ።
አንተና አድናን ሆቴሉን ተቆጣጠሩ።
እሺ ጌታዬ። ደህና ይሁኑ ጌታዬ። እግዚአብሔር ከእናንተ ጋር ይሁን።
ምን አይነት በደለኞች ነን! ምን አይነት በደለኞች ነን! ትክክል አልነበርንም በማሪን ላይ ያደረግነው ነገር።
ይቅር የማይባል ትልቅ በደል ነው።
ይቅር በለን ጌታ ሆይ፣ ይቅር በለን።
ምን ሆናችኋል?
ማሪን አባታችን።
ማሪን ምንድን ስለ እርሱ?
ትክክል አልነበርንም። እናም ጭካኔ ነው ያደረግንበት። እርሱ ንጹሕና ቅዱስ ሆኖ እያለ ኃጢአተኞቹ እኛ ነበር።
ንጹሕና ቅዱስ ምን ለማለት ፈልጋችሁ ነው? ምንድን ነው ስህተቱ?
ማሪን አባ።
ተናገር። ምንድን ነው ማሪን? አብራሩልኝ።
ሴት ነበረ። ክፉን የማታስብ ንጹሕና ቅድስት ሴት ነበረች።
ማሪን ሴት? ነፍሴ እንዳትጠፋ የአንቺ እርዳታና ቡራኬ ያስፈልገኛል። እንደ ጠፋው በግ መንገዴን ስቻለሁ። ማረኝ ጌታዬ ሆይ ማረኝ። እኔ እንግዳ ነኝ በዚህ ምድር፣ ልክ እንደ ሌሎቹ አባት ተጓዥ ነኝ። ነፍሴን አድናት ጌታ ሆይ፣ ነፍሴን አድናት ጌታ ሆይ። እረፍትን አገኝ ዘንድ አቅልልልኝ። ከመሄዴ በፊት እናም ከዚህ በኋላ ምንም አይደለሁም። ምን አይነት በደለኛ ነህ ያዕቆብ! ምንኛ በደልክ ያዕቆብ! በውሸት ክስ ፈርደህባታል። የሰይጣንን የውሸት ክስ አምኜ ማረኝ ጌታ ሆይ። ምሕረትህ በእኔ ላይ ይሁን ጌታ ሆይ ማረኝ።
ማየት ቻልኩኝ፣ ማየት ቻልኩኝ። አመሰግናለሁ ጌታ ሆይ፣ አመሰግናለሁ ጌታ ሆይ። ማየት ቻልኩኝ፣ ማየት ቻልኩኝ። አመሰግናለሁ ጌታ ሆይ፣ አመሰግናለሁ ጌታ ሆይ።
ይቅር በይኝ፣ ይቅር በይኝ አንቺ ቅድስትና ንጹሕ ሰው። የእግዚአብሔርን ንጹሕ ቤት ነው ማሰቃየቴ። ልቤን አስጨንቆኛል። እኔ የገዳሙን ቅድስና ለመጠበቅ ብዬ ነው። ለገዳሙም ክብር ብዬ ነው። ለዓለም ድህነት የሚሆን ጸሎት የሚያርግበትን ቅዱስ ስፍራ ለመጠበቅ ብዬ ነው። የእኔ ሙሉ ፍላጎት የነበረው የዓለም ጨው ለመጠበቅ ነበር።
ነገር ግን ጨው ራሱ ጣዕሙን ካጣስ ከወዴት ማጣፈጫ ጨው ማግኘት ይቻላል? እባክሽን አንቺ ቅድስት ይቅር በይኝ፣ ለድንቁርናዬ ይቅር በይኝ፣ ደካማ ለሆነው እይታዬ ይቅርታ አድርጊልኝ።
አንቺ ታላቅ ቅድስት በጸጋሽ አስቢን።
ኦ ያዕቆብ፣ እግዚአብሔር ስለዚህች ቅድስት ልመና ብሎ ይቅርታ አድርጎልሃል፣ ሳታውቅ ስላደረግህ።
ኦ የክርስቶስ ወታደር፣ ይቅርታሽን እለምንሻለሁ። በድያለሁ፣ ሰይጣንን ተከትዬ ነው። ነገር ግን ብቸኛ በሆነችው ልጄ ውስጥ ስለመጣብኝ ነው። አሁን በእግርሽ ላይ ተደፍታ ባለችው ፈቃድሽ ከሆነ ይቅር በያት፣ ምሕረትሽን ስጫት።
ኦ የእግዚአብሔር ቅድስት፣ የክርስቶስ ወታደር፣ ይሄ ልጅ ራሲን ነው። አንቺም ታውቂዋለሽ። ልጅ እያለ ታውቂዋለሽ። ምክንያቱን አላወቅኩም ሰይጣን እንዴት እንደያዘው። አንድ ነገር ግን በእርግጠኝነት አውቃለሁ። አንቺ ብታማልጂው ልጄ ይፈወሳል። እግዚአብሔር ከታሰረበት የሰይጣን እስራቱ ይፈታዋል።
ይቅር በይኝ፣ ይቅር በለኝ አምላኬ፣ አምላኬ ይቅር በለኝ። ይህንን ክፋት በአንተ ፊት አድርጌያለሁና፣ በአንተ ፊት ይህንን ክፋት አድርጌያለሁና ይቅር በይኝ፣ ይቅር በይኝ። ታላቋ ቅድስት ሆይ አንቺ እንድትጎሳቆይና እንድትታመሚ ምክንያቱ እኔ ነኝና ከምትወጂው ስፍራ ስላስወጣሁሽ ይቅርታ አድርጊልኝ። አምላኬ ይቅር በለኝ፣ አምላኬ ይቅር በለኝ፣ አምላኬ ይቅር በለኝ።
አመሰግናለሁ ጌታ ሆይ።
ብሩክ ይሆንሽ ማሪና፣ ይቅር በይን። ታላቋ ቅድስት ሆይ ይቅር በይን። ሁለታችንንም ይቅር በይን። ይሄ ሁሉ የእኛ ስህተት ነው።
ሁላችሁንም ይቅር ብያችኋለሁ።
ከዚህ ቀን ጀምሮ ልጄ ተፈውሰሃል። ይህም ማለት እርሷ ይቅርታ አድርጋልናለች። እግዚአብሔር ኃጢአታችንን ይቅር እንዲለን ለምናልናለች። እናም ይህ ኤፍሬም ይባላል፣ የእናንተ ልጅ መሆን አለበት።
ይቅርታ አድርግልን ልጃችን።
ልጄ እርሱ አባትህ ነው፣ እናም እርሷ እናትህ ናት። እናትና አባትህ ናቸው። የተወደድከው ልጄ።
እኛ ላንተ መልካም አልነበርንም ልጄ።
እኔ ነኝ እናትህ።
እናም እኔ ነኝ አባትህ የኔ ውድ። ይቅር በለን።
እግዚአብሔር ይቅር ይበላችሁ። ነገር ግን እመኑኝ፣ እናቴና አባቴ ተውኝ፣ ጌታ ግን አልተወኝም። አባ ማሪንን ላከልኝ፣ ማለቴ ቅድስት ማሪንን እናቴና አባቴ እንድትሆነኝ።
ልጄ እግዚአብሔር ይባርክ።
ንጽሕትና ቅድስት ማሪና ላደረገችው መልካም ሥራዋ ሁሉ እግዚአብሔር ዋጋዋን አስመሰከረላት። ቅዱስ ኤፍሬምም በእዛው በመንፈሳዊ እናቱ ቤተ ክርስቲያን ውስጥ ቄስ ሆኖ ሙሉ ሕይወቱን ያገለግል ነበር። ጸሎታቸውና በረከታቸው በእኛ በሁላችን ላይ ይደር፣ አሜን። መነኩሴዋ ቅድስት ማርያም የሞተችው ከክርስቶስ ልደት በኋላ በ8ኛው መቶ ክፍለ ዘመን ሐምሌ 17 ነው።